ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? ዛሬ ከዮሐና ጋር ጥቂት ቆይታ እንድታደርጉ ዮሐና ራሷ ጋብዛችኋለች። በዛሬ ቪዲዮ ያዘጋጀነው ዮሐና በየዕለት ውሎዋ ከምታደርገው ነገሮች ውስጥ ጥቂቶችን ነው። እዚህ ጋር ዮሐና ለመመገብ እየሞከረች ነው። ገና እየተለማመደች ነው። መደበኛ ምግብ መመገብ በእርግጥ አልጀመረችም፣ ምክንያቱም 6 ወር አልሆናትምና። አንዳንድ ህጻናት ቀደም ብለው ገና ከ4 ወር ጀምሮ ምግብ የሚጀምሩ አሉ። ትክክለኛ ጊዜ ግን ህጻናት ምግብ የሚጀምሩበት ከ6 ወር ጀምሮ እንደሆነ እናውቃለን። እና ዮሐና 5 ወር ከምናምን ናት እና እዚህ ጋር እያለማመድናት ነው። በቀን የተወሰነ እንደዚህ እየሰጠናት እየተለማመደች ትገኛለች። ከምግብ በኋላ የ activity ጊዜ ነው። አሁን ዮሐና በትራስ ምናምን እያስደገፍን እንደዚህ ትቀመጣለች በቀን ውስጥ አልፎ አልፎ። በእርግጥም ያለ ትራስም ራሷን ችላ መቀመጥ ትችላለች። ግን ያው ጥቂት ደቂቃዎች፣ ረጅም ሰዓት በደንብ ራሳቸውን ችለው በትክክል የሚቀመጡት ህጻናት ከ6 ወር ጀምሮ ነው እና ግን ከ4 ወር ጊዜ ጀምሮ ያው እንደዚህ በትራስም በምናምን በማስደገፍ እንዲቀመጡ ብናደርግ እየለመዱ 6 ወር ሲሆናቸው በደንብ ጠንካራ ሆነው ቁጭ ብለው እንዲመገቡ፣ ምክንያቱም ከ6 ወር ጀምሮ ስለሆነ የሚመገቡት መደበኛ ምግብ፣ ለዛ በደንብ ከወዲሁ ማለማመድ አስፈላጊ ነው። እና ዮሐና በጣም ደስ ብሏት መቀመጥ ራሷን ችላ ያለ ትራስ ምናምን መቀመጥ ትፈልጋለች። ከዛ ቀጥሎ እዚህ ጋር activity ሰዓቷ ስለሆነ ይሄን እንቅስቃሴ ለዮሐና በየዕለቱ በቀን ውስጥ አልፎ አልፎ እናደርግላታለን። ይህንን እንቅስቃሴ ለዮሐና ማድረግ የጀመርነው በዶክተሯ ምክር ነው እና የጀመረችበትም ጊዜ ዮሐና 1 ወር ከምናምን ጊዜ እድሜ ሆና ነው። ብዙን ጊዜ ኢትዮጵያ ውስጥ እንደዚህ 1 ወር ምናምን ማለት አራስ ነው፣ አልጠነከረችም እንዴት ይባላል። እኔ ራሴ እዚህ እንዴት ብዬ ነበር እና በሚገርም ሁኔታ ግን ከዛን ጊዜ ጀምሮ እኛም በዶክተሯ ምክር ማድረግ ጀመርን እና ዮሐናም በጣም ነው የምትዝናናበት በዚህ እንቅስቃሴ። ሁለተኛ ደግሞ አሁን ላለችበት የእድገት ደረጃ በጣም የጠቀማት የእንቅስቃሴ አይነት ነው። በጣም እና የሚገርመው አስታውሳለሁ ዮሐና ለመጀመሪያ ጊዜ ሳቋን ራሱ የሰማነው ጊዜ 2 ወር እድሜ ሆኗት የ2 ወር ሕፃን ሆና ይሄንን እንቅስቃሴ ስናደርግላት ክትክት ብላ የሳቀችበት እንደውም record አድርገን አስቀምጠናል። እና ልጆች በእንደዚህ አይነት እንቅስቃሴ ጨዋታ ይመስላቸዋል፣ ይዝናኑበታል። በጣም ነው ደስ የሚላቸው። ከዛ ባሻገር ግን ለሰውነታቸው ጥንካሬ፣ ለእድገታቸው፣ ለብዙ ነገር በጣም ጠቃሚ የሆነ የእንቅስቃሴ አይነት ነው። እኔ በእርግጠኝነት ለዮሐና ጠቅሞ ስላየው ነው የምናገረው ማለት ነው። እና ሌላም አይነት እንቅስቃሴዎች ሊኖሩ ይችላሉ። እናቶች አላችሁ በዚህ ውስጥ በዚህ ቻናል ውስጥ እና የእናንተንም ተሞክሮ በ comment ብታካፍሉን ብንማማር በጣም ደስ ይለኛል። እና ይህ እንቅስቃሴ በቀን ውስጥ አልፎ አልፎ እንደዚህ ሳይበዛ እንዳይሰለቻቸውም፣ አንድ ነገር ስናበዛ በህፃናት ላይ ያው ይሰለቻሉ። ያን ነገር ሊጠሉ ስለሚችሉ የተወሰነ ደቂቃ እንደዚህ በቀን ውስጥ አልፎ አልፎ ማድረግ በጣም ጠቃሚ ነው፣ በጣም ተገቢ ነው።
ከዛ ቀጥሎ ደግሞ አንዱና በጣም አስፈላጊ ጠቃሚ የሆነው የእንቅስቃሴ አይነት ይሄ በደረታቸው ህጻናትን በደረት ማስተኛትና ለተወሰነ ደቂቃ፣ ያም ሳይበዛ በጣም ስለሚከብዳቸው፣ ያልጠነከሩ ከሆነ እየጠነከሩ ሲሄዱ ራሳቸው ይገላበጣሉ፣ ራሳቸው እንደፈለጉ ይንቀሳቀሳሉ። ግን ጠንክረው እንደፈለጉ በራሳቸው እንዲንቀሳቀሱ የሚረዳው ከወዲሁ ህጻናት ገና ከወዲሁ እኛ ራሳችን ስናደርግላቸው ነውና እና አቅጣጫንም ደግሞ እንዲለዩ ቀኝ ግራን፣ ወደ ላይ ወደ ታች፣ ድምፅንም እንዲለዩ የሆነ colorful የሆነ መጫወቻ ነገሮችን ፊታቸው ላይ አድርገን አቅጣጫን እንዲለዩ ማድረግ፣ ሰውነታቸውን አካላቸውንም እንዲያንቀሳቅሱ ይረዳል። ይሄና ያን ካደረግን በኋላም መጫወቻውን እንደ ስጦታ እንደ መስጠት፣ እንዲሁም ፊታቸው ላይ አድርገን በራሳቸው እንዲያነሱ መጀመሪያ ማድረግ፣ ከዛም መጫወቻውን መስጠት እና ያን እንዲያደርጉ ያበረታታቸዋል። እና ይሄንንም እንዳልኳችሁ ዮሐና በየቀኑ በቀን ውስጥ አልፎ አልፎ የምታደርገው ነገር ነው። በእርግጥ ይሄ ቪዲዮ የተቀረጸው ከሳምንት በፊት ነው። አሁን ላይ በሚገርም ሁኔታ ዮሐና ከዚህ አሁን እንደዚህ እኛ ነው በፊት የምናደርግላት፣ አሁን ግን ራሷን ችላ የመንቀሳቀስ ብዙ ለውጦች አሉና ይህንን ለውጥ ለማየት ቀድመን እንደዚህ ብናደርግ በጣም ጥሩ ነው። Plus ደግሞ በቃ ልጆች ሰውነታቸው በደንብ ተፍታቶ እንደገና ጥሩ እንቅልፍ እንዲተኙ ይረዳል። በነገራችን ላይ ይህን ቪዲዮ አይታችሁ ከወደዳችሁ like ማድረግን እንዳትረሱ እንላለን። እንዲሁም ቤተሰብ ሆናችሁ በየጊዜው comment እየሰጣችሁን እያበረታታችሁን ላላችሁ ሁሉ ለእናንተ በጣም ብዙ ምስጋና አለን፣ እናመሰግናችኋለን። አሁንም ሀሳብ አስተያየታችሁ አይለየን። እንዲሁም አዲስ ለሆናችሁ subscribe እንድታደርጉ ቤተሰብ እንድትሆኑ እንጋብዛችኋለን። ከ activity በኋላ የሚቀጥለው ዮሐና በየዕለት ከምታደርገው ነገሮች ውስጥ አንዱ ወጣ ብሎ walk ማድረግ፣ ማለትም ይዘናትም በማቀፊያም ሊሆን ይችላል፣ በጋሪዋ ላይም ሊሆን ይችላል። ብቻ ከቤት ወጣ ብሎ አየር፣ ንጹህ የሆነ አየር መውሰድ። በእርግጥ ማለዳ ላይም የፀሐይ ብርሃን እንሰጣቸዋለን። ያ ማይቀር ለህፃናት ማይቀር የምናደርገው ነገር ነው። ግን ከዛም ባሻገር ደግሞ እንደዚህ ንጹህ አየር ትወስዳለች ማለት ነው በቀን ውስጥ። ይሄ በጣም ጥሩ ነው፣ refresh ያደርጋል። እና እንዳልኳችሁ እዚህ ጋር ያላካተትነው ደግሞ በጣም ጥሩ የሆነ ለልጆች አስፈላጊ የሆነ ነገር ለዮሐናም እያደረግንላት ያለው የእንትን መጽሐፍ፣ የህፃናት መጽሐፍ አሉ። በእድሜያቸው ከ level 1 ጀምሮ ከፍ እያሉ በሄዱ ቁጥር በእድሜያቸው ልክ የተዘጋጁ የህፃናት መጽሐፍቶች አሉ። መንፈሳዊ መጽሐፍቶችም እናነብላቸዋለን of course። ግን ከዛ ባሻገር ህጻናትን የሚያዝናኑ እውቀትን የሚያስጨብጡ መጽሐፍቶች አሉ። እንዲሁም ደግሞ በመኝታ ጊዜ የምናነብላቸው መጽሐፍቶች አሉና ያንን ህጻናት በደንብ አስተውለው መስማት እና ደግሞ በመጽሐፉ ላይ ያሉ ምስሎችን አስተውለው ማየት የሚጀምሩት ከ6 ወር ጀምሮ እንደሆነና ያንንም እዚህ በቪዲዮ ላይ አላካተትንም፣ ግን ለዮሐና ያንን ማድረግ ጀምረናል። በእርግጥ እንዳልኳችሁ ዮሐና 6 ወር አልሆናትም፣ ግን ወደ 6 ወር እየተጠጋች ስለሆነ ለሙከራ ብዬ እንደዛ ሳደርግ በደንብ ፍላጎት እንዳላት እንደገናም ምስሉንም በመጽሐፍ ላይ ያለውን ታያለች። እኔ ግን ያው አነባለሁ፣ መጽሐፉን ትሰማለች። ልጆች ያው ገና ሕጻናትም ቢሆኑ የምንላቸውን ነገር ይሰማሉ፣ ያስተውላሉ፣ ይረዳሉም። ስለዚህ ከወዲሁ ያንንም እያደረግን እንትን ማለት ጥሩ ነው እላለሁ። ከዛም ባሻገር ልጆች colorful የሆነ ነገር ያዝናናቸዋል፣ ይወዳሉ። እና በክፍላቸው የልጆች ክፍል መሆኑ የሚታወቀው እንደዚህ colorful የሆኑ ነገሮች በልጆች ክፍል ሲሆን፣ እንደዚህ ምንጣፎች ቢሆኑ ማንኛውም ነገር ልጆችን እያዝናና የሚያስተምር፣ ለምሳሌ የምስሎችን ከነስማቸው የሚገልጹ፣ አሁን ጊዜው የተራቀቀ ጊዜ እንደመሆኑ እያንዳንዱ መጫወቻዎች የሚያስተምሩ፣ ልጆችን የሚያስተምሩና እንዲሁም እውቀትን የሚሰጡ በደንብ የሚያዝናኑ ናቸውና ይሄም በጣም የሚረዳ ነገር ነው። እና እንዳልኳችሁ መጽሐፍት በጣም በዋናነት መጽሐፍት ለህፃናት ይሄ ብዙን ጊዜ በእኛ አገር አልተለመደም። አሁን በውጭው ዓለም እዚህ ባለንበት ሀገር በጣም ዋና ዋና የሚባል ነገር ነው። እዚህ ጋር ዮሐና ከመኝታ ተነስታለች። በጣም ጥሩ እንቅልፍ ተኝታ ነበረ። በነገራችን ላይ ይሄንን አልጋ በጣም የምወደው ጥሩ ነው። እናቶች አዲስ ህጻናት ያላችሁ ብትገዙት እንደው recommend ላደርጋችሁ ፈልጋለሁ። ምክንያቱም በጣም ቀለል ያለ ነው፣ ለልጆች ምቹ ነው። Plus ደግሞ የትኛውም ቦታ ለምሳሌ ሳሎንም ስንሄድ የራሳችንም ክፍልም ይዘን በቃ ማንቀሳቀስ እንድንችል ተደርጎ የተሰራ ነው። ህጻናት አልተኙ እንኳን ቢሉ እያንቀሳቀስን ለማስተኛት አይነት ተደርጎ ቀለል ተደርጎ የተሰራ ነው። ከታች ደግሞ ማስቀመጫ የምንፈልገውን ነገሮች ለማስቀመጥ ለሁሉም አይነት። እና ለዛሬ ቪዲዮ ያዘጋጀነው ይህንን ይመስላል። ከወደዳችሁ like አድርጉ። ስለተከታተላችሁን እናመሰግናለን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልን። በጣም እንወዳችኋለን።